ቤታችሁ እኮ የሁለታችሁም ነው። ብቻሽን ያፈራሽው ንብረት አይደለም። ሲቀጥል እሱ ነው የጋበዘኝ።
አትወጣም። እኔ ደግሞ አንድ ነገር ልንገርሽ፣ አትወጣም።
ጎሽ ቀጣይ ተረኛ ማናት? ቀጣይ ተረኛ አስገባ አብርሽ እንድታስመዘግብ በአክብሮት እንጠይቃለን። ምክንያቱም እያለቁብን ስለሆነ። ግን ቀጣይ ተረኛ ይኖራል ብላችኋል እንዴ? አብርሽና ፍቅር እኮ ላሻሉ እና ሩታ ስታስወጣቸው ተያይዘው ሄዱ ማለት ነው። ጠፉ፣ ተሰወሩ እና surprise አላላቸውም ነበረ እንዴ እናንተ ከንቱ ሁላ ማለት ነው። ማለቴ surprise ለነገሩ ሚዲያ ላይ አይወጣም እያሉ ነበረ ብዙዎቻቸው እና እውነታችሁ ነው መሰለኛው ተደበቀ እና ልክ ልካቸው ተነጋገሩ እኮ ልክ ልካቸው። እናቴ በዚህ በኩል እንዳትሰዳደቡ ነግሬያቸዋለሁ። ሲቀጥል ደግሞ እናትና አባት እንዳዘቀዝቁ፣ ምክንያቱም እነሱ እየሰሩ ያሉት ስራ ነው حبايبي ስራ እና ተመልሰው ገብተው እኮ ምሳ ይበላሉ ወይም ደግሞ እራት አደለ የተባለው እራት ይበላሉ ማለት ነው። እና ለማንኛውም እንግዲህ ከቤቴ ውጡልኝ አለች ሩታ። ከዛ በኋላ ፍቅር ደግሞ ንብረቱ የሁለታቸው ነው። በንብረቱ ዙሪያ ዛሬ ፍቅር መጣች ማለት ነው። ሰሞኑ በእንትና በሩታ በኩል እንትና ሜሪ ነበረች፣ በአብርሽ በኩል ደግሞ ፍቅር። እናንተ ሁሉም እኮ አጋዥ አጋዥ አዘጋጀ ማለት ነው። ለምሳሌ አንዱ ሩታ ሜሪ አዘጋጀች፣ አብርሽ ደግሞ ፍቅር አዘጋጀ ማለት ነው። እና አገዘችለት ፍቅር ንብረቱ ከሁለታቸውም ነው አልወጣም አለች እና እኔ አንድ ነገር ልናገር። አንዳንድ ልጆች ማለት ነው comment ስር እዛ የምትኮምቱት እውነቱ እያወቃችሁ የምትኮምቱት comment እኔ በእናንተ እድሜ ብሆን እደበቃለሁ እንጂ ሚዲያ ላይ ራሱ አታገኙኝም። እና እውነቱን እያወቃችሁ ለምንድን ነው ግን እንደዚህ የምጽፉትን? አይመለከተኝም። እውነት ለመናገር ያኔ አፋችሁ ቆሻሻ ነው የሚወጣው፣ comment ኣችሁም እንደዛ ቆሻሻ አይመለከተኝም። ነገር ግን ተጠያቂው እናንተ ናችሁ ማለት ነው። እናላችሁ ለማንኛውም ሩታ እንግዲህ ገፍትራ አስወጣቻቸው። ወጣ እንደ ቀጣይ ተረኛ አትመጣም። በቃ እዚች ቤት ማለት ነው አንድች ሴት ከዚህ በኋላ ዝር አትልም። እና ትላንትና ጸጌ መጣች አስመዘገበች፣ ዛሬ ፍቅር መጥታለች። እንግዲህ ላሽ ብለዋል። እንግዲህ ቀጣይ ተረኛ ይመጣል ብዬ አላስብም። ምናልባት አብርሽ በሌለበት ሌላኛዋ ልትመጣ ትችላለች። ማናት የምትመጣው? ሳምሪ ትመጣለች። ቤተሰብ ሳምሪ እና ሳምሪ ትመጣለች። እንጠብቃቸዋለን። እናንተ like፣ share፣ subscribe እያደረጋችሁ ሳልናገር የወሬ ጥማት ሊደፋኝ ነበረ። እኔ መቼ ነው የሚመጡት እነዚህ ልጆች? እንዴት አመለጡ ከዛ ቤት? ሰሞኑ እዛ ነበሩ እያለ ነበረ ማለት ነው። እና እንዴት አመለጣችሁና ከዛ በኋላ ወደዚህ ተቀያየራችሁ። ልብሳችሁ የተቀያየረ ነው። የሰሞኑ የለበሳችሁትና የአሁኑ የለበሳችሁት አንድ አይደለም ማለት ነው እና ገና እኮ ያለፈው ነገር ራሷ አላነሱ መሰላችሁ። ትዳርሽ ብትነሽ ሄደሽ አለች ፍቅር። ሩታ ደግሞ ጥቅም ፈልገሽ መጠሽ። በነገራችን ላይ ማለት ነው እኛ ተመልካቾችን የምናወራው ነገር ሲቀጥል ደግሞ በየ comment ኡ ሄደን የምንጽፈው ነገር idea አድርገውት ይመጣሉ። አያችሁ አይደለ? አያችሁ አይደለ? አያችሁልኝ አይደለ? ሰሞኑ እንግዲህ ፍቅር ጥቅም ፈልጋ ነው የመጣችሁ አሉ ተባለ ማለት ነው ሲባል ያ ሁሉ ሲባል እሺ ያው ዛሬ ላይ ሩታ ተናገረችው ማለት ነው። ሌላ ቀጥሎ ደግሞ ትዳርሽ በትነሽ ሄድሽ አንቺ ከሌላ ሰው ጋር ሄድሽ አለቻት አይደለ ፍቅር። ያም ማለት እኛ በዚህ በኩል ተመልካቾች ቤቷን ትዳርዋን ትታ ከውሽማዋ ጋር ሄደች ስትባል ነበረ። አስባችሁታል አይደለ? እንዲያለ የተመልካች idea ነው ማለት ነው። እናንተ እኮ ነፍሳችሁ አይማር። መጥፎ መጥፎ ነገር አትሰቡ። ጥሩ ጥሩ ነገር አምጡና ጥሩ ጥሩ ነገር እንዲሰሩ አድርጉ። እኔ በበኩሌ ይሄ ነው የምላችሁ፣ አለበለዚያ መብታችሁ ነው ማለት ነው። እና ዛሬ ራሱ ሲኦል እንገናኝ ብያችሁ ነበረ ለቀልድ እንጂ እኔ ሲኦልማ አንገናኝም እንዴ፣ በመልካም ስራችን እንገኛለን እንጂ ዘማ በዛማ እንዴ ዱንያ ኼራችን አላህ ሊያበላሽብን አስተግፊሩላህ። ለነገሩ እዚህ ጋር እየዋል ለምሳሌ የሆነ ልጅ ምን እያለ ነበረ? ስራ ነው እየሰሩ ያሉት ይስሩ የሚል ማለት ነው። ስራ ነው እየሰሩ ያሉት okay፣ ችግር የለውም እኮ ብለናል እኛ። ነገር ግን መሆን የሌለበትን ነገር እዚህ ጋር እንዲከቱ እንዲያወሩ አንፈልግም። አንዳንዶቻችሁ ደግሞ ማርያምን እግዚአብሔርን እያላችሁ ማሉ። Guys አቋርጬው ነበረ። ማርያምን እግዚአብሔርን እያላችሁ እየማላችሁ ቪዲዮ ለምትሰሩት ራሳችሁ ተጠየቁበት። ግን እኮ ከመሀላ ብትወጡ ምን ይመስላችኋል? እውነት ለመናገር በጣም ነው የምታስጠሉት። እና ማለቴ አሁን ከጎን እያላችሁ እውነት ነው ብላችሁ የምትከራከሩ የምትፋረዱ ማለት ነው። እነሱ በእርግጥ ሰርተው እያሰሩ ነው ያሉት። አሁን እኛም እየሰራን ነው፣ ይስሩ፣ ችግር የለውም። ነገር ግን የማይሆነው ነገር እንዲሰሩ አንፈልግም ማለት ነው። ቀጣይ ተረኛ ያስመዘግባል ብዬ ነበረ። ተያይዘው ላሽ አሉ ቤተሰብ ላሽ። ስለዚህ ቀጣይ ተረኛ ማን እንደሆነች አሁን ሳምሪ ትመጣለች፣ ሩታ አንቃ ትደፋታለች። ታያላችሁ። ምን አለች በሉኝ። እሷም በተራዋ ካሜራ ደቅና ዙጥ ዙጥ እያለች ትመጣለች። እሷም አንቃ ድፍት ነው። እኔ ሩታ እውነት ለመናገር እንደዚህ አይነት ንዴት እንዴትን በንዴት እኮ ነው የምትናገረው። ኧረ ሩታ ረጋ በይ፣ ምክንያቱም ላንቺ ጥሩ አይደለም እንደዚህ እንትን ማውራት ማለት ነው። በጣም እኮ ነው የምትናደደው። ጋል እኮ ነው የሚላትና ለሰውነቷም ይሁን ለራሷም ለጉሮሯም እኮ ጥሩ አይደለም። እንዲህ ለምንድን ነው የምትናደጀው አንቺ ልጅ ተይ።
አንቺ ልጅ ተይ ራስሽን ትጎጃለሽ። እውነት ለመናገር ሌሎቻቸው እኮ ረጋ ብለው ነው የሚያወሩት። አንቺ ግን በንዴት ወይም በብስጭት እንደዛ እያወራሽ ከሆነ አንደኛ ቶሎ የማርጀት ባህሪ አለው ይባላል። እኔ አላውቅም ውድ ቤተሰቦች፣ እውነት ለመናገር ተናዳ ስታወራ ተመልክታችኋታል ብዬ አስባለሁና ጥሩ ነው ብዬ አላስብም። እና አብርሽም እንግዲህ አትወጣም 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 አለ። ፍቅርም ውጪ ስትባል አትወጣም እያለ መጨረሻ ላይ እንግዲህ ሁለቱም አውጥታ አባረረቻቸው። ከዛ መልሳችሁ ገባችሁ። ደግሞ እኮ ካሜራ ማናችሁ ፉአድ ነው ተባለ። ኧረ ወይኔ፣ ኧረ እናንተስ ከፋ የምር ፉአድ ነው ሳይ የቀረጻችሁ እና surprise አለ የተባለው ቤተሰብ ቤት ነበር አሉ። ቤት real estate ማለት ነው። ስለዚህ ያንን ቤት ደግሞ ፉአድ ስለሆነ የሚፈርመው ቪዲዮ አይወጣም ወደ ሚዲያ አሉ። እኔ አላውቅም እንዴት እንደሆነ። እናንተ ተዋረዱ። ሁሌም እንደተዋረዳችሁ ላይ በቃ ሁሌም ለነገሩ አሁን እየተዋረዳችሁ እኮ ብትዋረዱ ባትዋረዱ እናንተ መስሎ አይታያችሁም። አዳም ይንጫጫል በዚህ በኩል እናት አባት ይዘቀዝቃል። እኔ አይመለከተኝም፣ በእናንተ አባትና እናት አያገባኝም። ምክንያቱም እናንተ ናችሁ እንደዚህ እንዲሆን እያደረጋችሁ ያላችሁት ማለት ነው። እና ለማንኛውም ቤተሰብ like፣ share፣ subscribe እያደረጋችሁ